ስዊድንና ፊንላንድ ለምን ኔቶን ለመቀላቀል ፈለጉ? ፊንላንድና ስዊድን በጦርነቱ ወቅት ከየትኛውም ወገን ጎን ላለመቆምና ማንኛውንም ወታደራዊ ጥምረት ያለመቀላቀል ዘመናትን ያስቆጠረ ታሪክ ነበራቸው። ይህ ታሪክ ተቀልብሶ አሁን ኔቶን ለመቀላቀል ከጫፍ ደርሰዋል። ሩሲያ ይህንን ውሳኔ አጥብቃ ትቃወማለች። የምዕራባውያን የጦር ጥምረት የሆነው የኔቶ መስፋፋት ዩክሬንን ለመውረር እንደ ምክንያት ታቀርባለች። ሞስኮ በጎረቤቷ ዩክሬን ላይ የፈጸመችው ወረራ 73 ዓመት ለሞላው ኔቶ ከውልደቱ በኋላ ትልቁን የራስ ምታት ፈጥሮበታል። ጦርነቱ በምስራቃዊ የኔቶ ድንበር እየተከናወነ ነው። አባል የሆኑትም ሆኑ ያልሆኑት የሩሲያ ቀጣይ ኢላማ እንሆናለን ሲሉ ስጋት ገብቷቸዋል። አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይን ያካተተው ኔቶ ተጨማሪ ጦር ወደ ምስራቅ አውሮፓ ልከዋል። ሆኖም አሜሪካና ዩናይትድ ኪንግደም ጦር ወደ ዩክሬን የመላክ እቅድ አለመኖሩን ገልጸዋል። ኔቶ በሙሉ መጠሪያው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ይባላል። እንደ አውሮፓውያን አቆጣጠር በ1949 አሜሪካ፣ ካናዳ፣ ዩናይትድ ኪንግደም እና ፈረንሳይን ጨምሮ በ12 ሀገራት የተመሰረተ ነው። ከአባል ሀገራት አንዳቸው ወታደራዊ ጥቃት ሲደርስባቸው ሌሎች ድጋፍ የሚያደርጉበት ነው። ሲመሰረት ዓላማው የድህረ ጦርነት ሩሲያን መስፋፋት ለመከላከል ነበር። እንደ አውሮፓውያን አቆጣጠር በ1991 የሶቪየት ህብረት መፈራረስን ተከትሎ የቀድሞ የዋርሶው ስምምነት አባል ሀገራት ተገልብጠው የኔቶ አባል ሆኑ። ኔቶ አሁን 30 አባል ሀገራት አሉት። ሩሲያ ከኔቶና ከዩክሬን ጋር ምን ጉዳይ አላት? ዩክሬን የቀድሞ የሶቪየት ህብረት ሪፐብሊክ አባል ሀገር ስትሆን የሩሲያና የአውሮፓ ህብረት ድንበርተኛ ናት። የሩሲያ ዝርያ ያላቸውና ከሩሲያ ጋር ማህበራዊና ባህላዊ እሴት የሚጋሩ ሰዎች ቁጥርም ከፍተኛ ነው። ክሬምሊን የራሷ አካል እንደሆነችም ታስባለች። በቅርቡ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬን የሩሲያ አካል መሆኗን ተናግረዋል። ባለፉት ጥቂት ዓመታት ዩክሬን ግን ፊቷን ወደ ምዕራባውያን አዙራለች። ኔቶና የአውሮፓ ህብረትን ለመቀላቀል ያላትን ዓላማም በህገ መንግስቷ ላይ አስፍራለች። አሁን የኔቶ አጋር አገር ናት። ይህ ማለት ዩክሬን በቀጣይ የጥምረቱ አባል አገር እንድትሆን ሊፈቀድላት ይችላል ማለት ነው። ሩሲያ ደግሞ ይህ እንደማይሳካ ከምዕራባውያን መተማመኛ ትፈልጋለች። አሜሪካና አጋሮቿ ደግሞ ዩክሬንን ከኔቶ አባልነት የማገድ እቅድ ያላቸው አይመስልም። ዩክሬን እንደ አገር በፈለገችው የጦር ጥምረት ውስጥ መሳተፍ ትችላለች የሚል ምክንያት ያቀርባሉ። ከዚህ ሌላስ ሩሲያ ምን ስጋት አላት? ፕሬዝዳንት ፑቲን ምዕራባውያን ሀገራት ሩሲያን እየከበቡ ነው ይላሉ። ኔቶ በምስራቅ አውሮፓ ያለውን ወታደራዊ እንቅስቃሴ እንዲያቆም ይፈልጋሉ። አሜሪካ እንደ አውሮፓውያን አቆጣጠር በ1990 ወደ ምስራቅ አውሮፓ ለመስፋፋት የደረሰችውን ስምምነት ጥሳለችም ይላሉ። አሜሪካ እንደ አውሮፓውያን አቆጣጠር በ1990 ወደ ምስራቅ አውሮፓ ላለመስፋፋት የደረሰችውን ስምምነት ጥሳለችም ይላሉ። አሜሪካ ደግሞ እንደዚህ አይነት ቃል አልገባሁም ስትል ትመልሳለች። ኔቶ በበኩሉ ትንሽ ቁጥር ያላቸው አባል ሀገራቱ ከሩሲያ ጋር ድንበር እንደሚጋሩ ይገልጻል። ይህንንም ወታደራዊ ጥምረት ነው ሲል ይገልጸዋል። በሩሲያና በዩክሬን ጉዳይ ኔቶ ምን አደረገ? እንደ አውሮፓውያን አቆጣጠር በ2014 ዩክሬናውያን በሩሲያ ይደገፋል የተባለውን ፕሬዝዳንታቸውን ከስልጣን አስወገዱ። ሩሲያ ደግሞ የዩክሬን ደቡባዊ ግዛት የሆነችውን ክሬሚያን ወደ ራሷ ግዛት አስገባች። በምስራቅ ዩክሬን ሰፋፊ ቦታዎችን የተቆጣጠሩና የሩሲያ ደጋፊ የሆኑ ተገንጣዮችንም ትደግፋለች። በዚህ ሁኔታ ውስጥ ኔቶ ጣልቃ አልገባም። በምስራቅ አውሮፓ ሀገራት ጥምር ጦሩን በማሰማራት ምላሽ ሰጥቷል። ጦሩ በተጠንቀቅ የቆመው ሩሲያ የኔቶ አባል ሀገርን ከወረረች በሚል ነው። በኢስቶኒያ፣ በላቲቪያ፣ በሊቱዌኒያ እና በፖላንድ ከተለያዩ ሀገራት የተውጣጡ አራት ባታሊዮኖች አሉት። በሮማኒያ ደግሞ አንድ ብርጌድ አለው። በባልቲክ ሀገራትና በምስራቅ አውሮፓ የአየር ላይ የቁጥጥር ስራው ተስፋፍቷል። ይህም አባል ሀገራትን ድንበር የጣሰን የሩሲያ አውሮፕላን ለመቆጣጠር ነው። ሩሲያ እነዚህን ጦሮች እንዲወጡ ትፈልጋለች። በአሁኑ ግጭት ኔቶ ምን አደረገ?
ማለትም በሩሲያና በዩክሬን ግጭት። የምስራቅ አውሮፓ ሀገራትን ድንበር ለማጠናከር አሜሪካ በሺዎች የሚቆጠሩ ጦር ወደ ፖላንድና ሮማኒያ ልካለች። ሌሎችን ደግሞ በተጠንቀቅ እንዲቆሙ አዛለች። ነገር ግን ወደ ዩክሬን ጦር የመላክ እቅድ ግን የላትም። ጸረ ታንክና ጸረ አውሮፕላን ሚሳይሎችን ጨምሮ በመቶ ሚሊዮኖች ዶላሮች የሚቆጠሩ መሳሪያ ልካለች። ሌሎች የኔቶ አባል ሀገራትም አሜሪካ ሰራሽ መሳሪያዎችን ወደ ዩክሬን እንዲልኩ ፈቅዳለች። ዩናይትድ ኪንግደም በበኩሏ ለዩክሬን አጭር ርቀት ተወንጫፊ ጸረ ታንክ ሚሳይሎችን አስታጥቃለች። ወደ ፖላንድ ተጨማሪ 250 ጦርም ልካለች። በኢስቶኒያ ያላትን ጦር ለማጠናከርም 900 ተጨማሪ ወታደሮችን ልካለች። ተጨማሪ የጦር ጄቶችን ወደ ደቡብ አውሮፓ ስትልክ ከሌሎች አባል ሀገራት ጋር የባህር ኃይሏ ምስራቅ ሜዲትራኒያን እንዲቃኝ አድርጋለች። የዩክሬንን ወረራ ተከትሎ ሊፈጠር የሚችለው ሰብአዊ ቀውስን ለመቆጣጠር 1000 ወታደሮቿ ዝግጁ ሆነው እንዲጠብቁም አዛለች። ዴንማርክ፣ ስፔን፣ ፈረንሳይ እና ኔዘርላንድ ተዋጊ ጄቶችንና የጦር መርከቦችን ወደ ምስራቅ አውሮፓና ምስራቅ ሜዲትራኒያን ልከዋል። ስዊድን እና ፊንላንድ ለምን አሁን ኔቶን ለመቀላቀል አሰቡ? የቪላዲሚር ፑቲን ውሳኔ በሰሜን አውሮፓ ለዘመናት የዘለቀውን መረጋጋት ንዷል። ስዊድንና ፊንላንድ ደግሞ ስጋት ገብቷቸዋል። የቀድሞ የፊንላንድ ጠቅላይ ሚኒስትር አሌክሳንደር ስቱብ በበኩላቸው ሩሲያ ዩክሬንን በወረረችበት ቅጽበት ነው አገራቸው ኔቶን የመቀላቀል ውሳኔ ያለቀለት ጉዳይ የሆነው ይላሉ። የስዊድን የመከላከያ ሚኒስትር ፒተር ሃልቪስት ደግሞ ዕለቱን የሩሲያው መሪ የማይገመቱ፣ የማይታመኑና ደም አፋሳሽ ጦርነት የሚያውጁ መሆናቸውን ያስመሰከሩበት ሲሉ ገልጸዋል። ህዳር ወር ላይ ስዊድን ኔቶን እንደምትቀላቀል የገለጹ ቢሆንም አሁን ደግሞ ሁለቱ ሀገራት አባል ከሆኑ የኖርዲክ ሀገራት የመከላከያ አቋም እንደሚጠናከር እየገለጹ ነው። ብዙ ስዊድንና የፊንላንድ ዜጎች መረጋጋት በሌለው አውሮፓ ውስጥ ኔቶ እንደሚታደጋቸው ተስፋ አድርገዋል። ሩሲያ በበኩሏ ጎረቤት አገር ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ወይም ኔቶን ከተቀላቀለች የአጸፋ እርምጃን እወስዳለሁ ስትል ዝታለች። ከሞስኮ የውጭ ጉዳይ ሚኒስቴር የወጣው መግለጫ የፊንላንድ የኔቶ አባልነት የሁለቱን ሀገራት የሁለትዮሽ ግንኙነት በእጅጉ ከመጉዳቱን ባለፈ ለሰሜን አውሮፓ ደህንነትና መረጋጋት አደጋ ነው ይላል። ቀደም ሲል የፊንላንድ ፕሬዝዳንትና ጠቅላይ ሚኒስትር ሀገራቸው ሳትዘገይ የኔቶ አባልነት ጥያቄዋን በይፋ ማቅረብ ይኖርባታል ብለዋል። ፊንላንድ ከሩሲያ ጋር 1300 ኪሎ ሜትር የሚረዝም ድንበር ትጋራለች። ፊንላንድ በምስራቅ በኩል ካለችው ጎረቤቷ ሩሲያ ጋር ውጥረት ውስጥ ላለመግባት ከኔቶ አባልነት ራሷን ገድባ ቆይታለች። ይሁን እንጂ ሩሲያ ዩክሬን ላይ ወታደራዊ ዘመቻ መክፈቷን ተከትሎም ከፊንላንድ በተጨማሪም ስዊድንም የኔቶ አባልነት ጉዳይን መልሰው እንዲያጤኑ አድርጓቸዋል። አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይን ጨምሮ ፊንላንድ እና ስዊድን የኔቶ አባል እንዲሆኑ ፍላጎት አላቸው። በአሁኑ ወቅት ኔቶ 30 አባል ሀገራት አሉት። እነዚህም አልቤኒያ፣ ቤልጂየም፣ ቡልጋሪያ፣ ካናዳ እና ሌሎች ሀገራትን ይጨምራል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ በአውሮፓውያኑ 1949 ላይ በ12 ሀገራት ነበር የተመሰረተው። በወቅቱ አሜሪካ፣ ካናዳ፣ ዩናይትድ ኪንግደም እና ፈረንሳይን ያካተተ ነበር። አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ነው ይህንን ስምምነት የፈረሙት። አባል ሀገራት ከዚህ ስምምነት የደረሱት የሶቪየት ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመ ነበር። እንደ አውሮፓውያን አቆጣጠር 1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩም የምስራቅ አውሮፓ ኮሚኒስት አገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። ነገር ግን እንደ አውሮፓውያን አቆጣጠር በ1991 ላይ የሶቪየት ህብረት መፍረስን ተከትሎ በርካታ የዋርሶ ስምምነትን የፈረሙ አገራት ድርጅቱን እየለቀቁ ኔቶን መቀላቀል ጀመሩ።